Hi YouTube ድርሳነ ጥበብ ቤተሰቦች፣ እንዴት ናችሁ? ዛሬ የማቀርብላችሁ የ Captain Marvel trailer ላይ ያለውን የ title sequence እንዴት እንደሚሰራ ነው። ይህን tutorial የዛሬ 2 ዓመት 2018 ላይ የ Captain Marvel trailer የወጣለት ማለት ነው Pick Random Challenge የሚባል class session የማስተምሮ ነበረ እና እዛ ላይ ተማሪዎቹ እዚህ trailer ላይ ያለውን title sequence መረጡና እሱን tutorial ለመስራት ወሰንኩ ማለት ነው። አሁን ደግሞ ድምፅ ጨምሬበት post አድርጌዋለሁ ማለት ነው። Marvel Studios Captain Marvel 2ን direct የሚያደርግ አዲስ ዳይሬክተር ቀጥሯል ማለት ነው። I think ከ2 ቀን በፊት August 5 ላይ ማለት ነው። እና እሱም ምክንያት በማድረግ ነው ይህን post ለማድረግ ያሰብኩት። አዲሷ ዳይሬክተር ኒያ ደኮስታ ትባላለች። Candyman direct ያደረገችው ማለት ነው። የእሷን ስራዎች ብዙ ስላላየው መፍረድ አልችልም። የመጀመሪያዎቹ ግን አናን እና ራያን ፍሊክ ናቸው። እነሱ ያው fighting sequence እና story setup ላይ አሪፍ ነገር ሰርተዋል። ከ Wonder Woman አይበልጥም። ይህ ድርሳነ ጥበብ የሚያቀርብላችሁ በፈጠራና ጥበብ ላይ የሚያተኩር ወቅታዊ ቪዲዮ ነው። በነገራችን ላይ ትርክተ ምስሉን ጀምረናል። በዛው የዚህ ድርሳነ ጥበብ ምህዳርን subscribe አድርጋችሁ ቤተሰብ ይሁኑ። እግረ መንገዳችሁንም notification የምትለውን የአሳውቁኝ ደውል ይንኩትና በየሳምንቱ ስለምንለቃቸው አዳዲስ ቪዲዮዎች ሹክ ይላችኋል። ለምታደርጉልን ትብብር በቅድሚያ እናመሰግናለን። በመጀመሪያ ይህን ለመስራት የ Video Copilot product የሆኑትን Element 3D እና Optical Flare ን download ማድረግ አለብን ማለት ነው። Link ኡን under description እናስቀምጥላችኋለን። ከዛ ቀጥሎ የሚያስፈልገን FX Console ነው። FX Console effect ኦቹን፣ preset ኦቹን፣ plugin ኦቹን አንዳንድ የቪዲዮ layer ኦቻችን ላይ apply ለማድረግ የሚጠቅመናል። የተለያየ ጥቅምም አለው። Free ነው በዛ ላይ፣ እሱንም under description እናስቀምጥላችኋለን ማለት ነው። የመጀመሪያው ስራችን የሚሆነው አዲስ composition እንፈጥራለን። Right click, new composition፣ ከዛ በኋላ composition name ኡን Captain Marvel እንለዋለን። በ full HD square pixel እንዳለ ይሆናል። Aspect ratio ደቂቃውም እንዳለ ይሆናል። ይህ በኋላ ላይ መጨመር ስለሚችሉ ማለት ነው። Okay እንለዋለን። ከዛ በኋላ right click, new solid layer, BG እንለዋለን። እሱንም name ኡን control space እናደርግ FX Console ያወጣልና gradient ramp የሚለውን እንመርጣለን ማለት ነው። ከላይ ያለችዋን corner ወደ ስር እናደርገዋለን። Ramp shape ላይ እንመጣና radial ramp እንለዋለን። የስረኛውን ደግሞ ወደ ስር እናደርገዋለን፣ corner ኦቹ ማለት ነው። Swap color እንለዋለን። የላይኛውን color more bluish እናደርገዋለን። የስረኛውን dark bluish እናደርገዋለን። Gradient ramp ኡ አሪፍ እንዲሆን ramp scatter ኡን ጨምረዋለን። 17.6 አካባቢ እናደርገዋለን ማለት ነው። ከዚህ ቀጥሎ ላይ toolbox ላይ እላይ ጋር የሚገኘውን T ን click እናደርግና text tool ኣችን ማለት ነው Captain Marvel ብለን እንጽፋለን። Enter እያደረግን ነው። Font ኡን TWCNMT ነው የተጠቀምኩት። እናንተ download ማድረግ ትችላላችሁ። Character setting ላይ እንሄድና size ኡን ጨምረዋለን፣ scatter ኡን፣ ከዛ በኋላ የላይኛውን ትንሽ እንቀንሰዋለን። ካፕቴን የሚለውን aligning ኡንም እናስተካክለዋለን። Align ለማውጣት ከላይ window ብለን align ብለን ይወጣልናል። ራሱን የጠበቀ palette ይወጣልናል። እዛ ላይ እናስተካክለዋለን ማለት ነው። ቀጥሎ የአይን ምልክት አለች። እሷን click ስናደርጋት hide ያደርግልናል text ኣችንን። Right click ብለን new solid፣ ስሙን element እንለዋለን። Element plugin ኣችን የምናስቀምጥበት፣ size ኡን ደግሞ በ composition size መሰረት ማለት ነው። Full HD 1080p ማለት ነው። ከዛ በኋላ FX Console ን control space አድርገን element የሚለውን click እናደርጋለን። Apply ያደርግልናል። Custom layers ላይ ከገባን በኋላ custom text and masks የሚለዋል path layer 1 የሚል አለ። እሱ ላይ Captain Marvel የሚለውን እንመርጥለታለን። Scene setup የሚለውን click አድርገን እንገባለን። እዛ ውስጥ ከገባን በኋላ extrude የሚለውን click እናደርጋለን። ቀጥለን Pro Shaders presets ላይ ገብተን bevels ላይ physical የሚለው ውስጥ ገብተን bold የሚለውን እንነካዋለን። ይሄ የራሱ የሆነ preset ነው። Preset ኡን ሁለት material ያለው ማለት ነው።
የመጀመሪያው material materials ውስጥ ገብተን ProShaders translucent ላይ ገብተን amber እና gummy የሚለውን መርጠዋለን። የላይኛውን ቀይ እናደርጋለን፣ ከኋላ ያለውን ደግሞ gold እናደርገዋለን። ቀጥለን እነዚህን setting ኦች ማስተካከል ነው። ቀዩን መርጠውና ከዛ በኋላ ከስር bevel የሚለው ላይ expand edges ላይ -1.36 እናደርገዋለን። ከዛ በኋላ bevel size የሚለውን 2.06 እናደርገዋለን። Bevel depth ኡን ደግሞ 1.58 እናደርገዋለን። Bevel curve ኡን ደግሞ 1 እናደርገዋለን። ትንሽ offset ኡ እናስተካክለዋለን ወደ ውስጥ እንዲገባ። Extrude ንም እናስተካክለዋለን፣ 0.4 እናደርገዋለን። በጀርባ ምንም አለመኖሩ እናያለን። አሁን አሪፍ ይሆናል ማለት ነው። ከዛ ሁለቱን ከጨረስን በኋላ okay ብለን እንወጣለን። ከዚህ በኋላ አኒሜሽን ነው የምናየው። Group የሚለውን expand እናደርጋለን። ከዛ በኋላ group 1 የሚለውን expand ካደረግን በኋላ particle look ላይ size ኡን ጨምረዋል። ቀጥለን ካሜራ create እናደርጋለን። Right click new camera። ካሜራችን በ default setting 35 ሚሊ ሜትር okay እንለዋለን። Position እናወጣለን። P ነክተን zoom እናደርገዋለን ልክ እንደዚህ። ከዛ በኋላ ትንሽ እንሄድና timeline ኣችን ላይ reset እናደርገዋለን። Right click ብለን ይሄ ምንድነው መጀመሪያ እንደነበረው ያደርግልናል ማለት ነው። ትንሽ zoom እናደርገዋለን ሊታይ። ከዛ በኋላ easy ease እንለዋለን። F9 እንነካለን። ሲመጣ ፈጠን ብሎ መጨረሻ ላይ slow እንዲሆን ከመጨረሻው stopwatch ኣችን ትንሽ ወደ ውስጥ ጠጋ ብለን create animation keyframe የምንለውና የመጨረሻውን ማስፋት ነው። ከዛ በኋላ render አድርገን እንደዚህ እናየዋለን። ቀጥለን element ጋር እንመጣለን። ከዛ በኋላ particle look የሚለው ውስጥ እንገባለን። ከዛ በኋላ multi object የምትላለች እሷን expand እናደርጋታለን። Enable multi object የሚለውን check ስናደርገው ይዘረዝርልናል ማለት ነው። ስለዚህ አሁን እኛ animate የምናደርገው displace የሚለውን እና rotation የሚለውን animate እናደርገዋለን። መጀመሪያ random rotation ኑን እንደዚህ ስናደርገው random ኡን ያሳየናል። Stopwatch እነካለን። Displace የሚለውንም stopwatch እነካለን። X ኡን እናበዛዋለን። Stopwatch የነካናቸውን ብቻቸውን እንዲያወጣልን U ን እነካለን። Keyframe ኣችንን ይዘን ወደኋላ እናደርገዋለን። ትንሽ ወደፊት እንሄድና displace ኡን 0 እናደርገዋለን። Easy ease እናደርገዋለን። F9 ነክተን random setting ኡንም ትንሽ እናስተካክለዋለን። Easy ease አድርገን መጨረሻ ላይ እናደርገዋለን። Easy ease ለማድረግ right click ከዛ በኋላ easy ease ወይንም F9 መንካት እንችላለን። ከዛ render አድርገን ደግሞ እናየዋለን። ከመጀመሪያው ጀምረን render ለማድረግ num key ላይ 0 መንካት። Curve ኡን እንደዚህ ማስተካከል እንችላለን። የላይኛውን የ graph ነክተን ከዛ በኋላ easy ease ኦቹ መጨረሻ ላይ point ኦቹን ይዘን መለጠጥ እንችላለን። ይሄ መጨረሻ ላይ smooth ሆኖ እንዲመጣ ያደርግልናል ማለት ነው። ከዚህ ቀጥሎ የቀረን መጀመሪያ ላይ የ Captain Marvel trailer ን አይታችሁት ከሆነ polygon ኦቹ እንደዚህ አይነት effect ለማምጣት ነው የሚሄዱ። አሁን መጀመሪያ የምናደርገው edit ብለን split layer እንለዋለን። እዚህ ጋር ስንደርስ ማለት ነው። አንዱን element የሚለውን layer ወስዶ ለሁለት ይከፍለዋል። ዳርና ዳሩን ይዘን እንደዚህ expand እናደርገዋለን። ከዛ effect controls ላይ እንሄዳለን። Element የሚለው ላይ effect ላይ እንሄዳለን። የመጨረሻው ላይ output የምትላለች እሷን expand እናደርጋታለን። የስረኛው ደግሞ polygon mode የሚላለ wireframe የሚለውን እናደርገዋለን ማለት ነው። ከዛ በኋላ wireframe width ኡን እናስተካክለዋለን፣ 0 እናደርገዋለን። ወይንም እናንተ እንደተመቻችሁ frame ኡ ማድረግ ትችላላችሁ። እኔ 0.6 አድርጌዋለሁ። Polygon ኦቹን ያሳየናል። ይህም polygon ኦች wireframe ላይ እንመጣና እነዚህ እንዲበዙልን ምን እናደርጋለን? Expansion model ላይ እንገባለን። ከዛ በኋላ edit ውስጥ እንገባለን። ቀጥለን tessellation የሚለውን path resolution የሚለውን ultra እንለዋለን። Depth segments የሚለውን ከፍ እናደርገዋለን። Segment እንጨምርልን። Okay ብለን እንመጣለን። የፈለግነውን ካገኘን በኋላ render አድርገን ካየነው በኋላ አሁን ደግሞ opacity ያችንን እናስተካክላለን። Opacity ማለት transparency ማለት ነው። መጀመሪያ ብርት ብሎ ይሄኛው መገናኘት አለበት በ fade ማለት ነው። መጀመሪያ የላይኛውን እንሰራለን። መጀመሪያው ላይ እንመጣለን። Opacity ውን 0 እናደርጋለን። ቀጥለን እንመጣለን። Opacity ውን stopwatch ነክተን ያው 100 እናደርገዋለን። ከዛ በኋላ ሁለቱንም smooth እንዲሆን ከዛ በኋላ በዛኛው ላይ ደርቦ ሙሉ የሆነ polygon ኦቹ እንዲመጣ አደረግ ነው ማለት ነው። ከዚህ ቀጥለን የምንሰራው ደግሞ optical flare፣ right click new solid፣ ከዛ በኋላ ስሙን OP እንለዋለን። 1920 በ1080 composition size ኡ ማለት ነው። Effects console እናወጣለን። ከዛ በኋላ optical ስንለው optical flare ይመጣልናል። እሱ እናደርጋለን። ከዛ effect controls ላይ እንሄዳለን። Options ውስጥ እንገባለን። የ optical flare ማለት ነው። Editor የሚለውን click እናደርገዋለን። Dialog box ከመጣልን በኋላ Pro Shaders 2 ላይ እንገባለን። Preset ኡ ላይ Pro Shaders 2 የሚለውን preset መጫን አለባችሁ። ከዛ በኋላ Pro Shaders 2 ላይ ከገባው በኋላ tracker የሚል አለ፣ እሱን እመርጣለሁ። ከዛ አንዳንድ ነገሮችን hide አደርጋለሁ። ከዛ በኋላ ይሄኛው ከሆነልኝ በኋላ አሁን transparent እንለዋለን። Render mode ኡ color ኡን መጀመሪያ እንደ gold እናደርገዋለን። ከዛ በኋላ brightness ኡን ትንሽ እንቀንሰዋለን። በዛች ልክ እናረጋታለን። Color ኡንም እናስተካክለዋለን። ከዛ pointer ሯን ይዘን አሁን brightness ኡን እንጨምረዋለን። አሁን point ኡን እንዲያስተካክልልን ነው። ትንሽ ሄደት እንልና timeline ኣችን ላይ brightness ኡን እንቀንሰዋለን። አሁን በ P በኩል እንዲያበራ አደረግ ነው ማለት ነው። ከዛ በኋላ easy ease እናደርገዋለን። ከፍ እናደርገዋለን position ኡን ትንሽ። Rotation ኑንም እናስተካክሏለን። በ P ትክክል እንዲመጣለን። እዚህ ላይ ደግሞ እንመጣና ድጋሚ brightness ኡን 0 እናደርገዋለን ማለት ነው። እዛ animation ኑን select አድርገን ማስፋት እንችላለን። እስቲ አሁን animate አድርገነው render ብለነው ነው። ከዚህ ቀጥለንም በተመሳሳይ ሁኔታ duplicate እናደርገዋለን። ይሄን Control D፣ ከዛ በኋላ ለ N ም እንሰራለታለን። N ም shine እንድታደርግ ማለት ነው። ወደ ጫፍ ሄደን N ጋም ሄዳ እንደዚህ በ shine አድርጎ እንዲጠፋ እናደርጋለን ማለት ነው። ሌላው ደግሞ በማስክ አይነት M ሙሉ እንድታበራ እናደርጋታለን። እሱን ለማድረግ መጀመሪያ right click new solid እንለዋለን። Mask OP እንለዋለን። ስሙን ይፈጥርልናል።
አሁን hide እናደርገዋለን። Hide ካደረግነው በኋላ ማስካችንን እንሰራለን። ማስካችንን ለመስራት የምንጠቀመው ምንድነው? Pen tool ነው። Pen tool click እናደርጋለን። ከዛ በኋላ click በማድረግ የ M ን ቅርጽ trace እናደርገዋለን። Trace አድርገን ከጨረስን በኋላ አሁን የ R ንም እንደዛው trace እናደርገዋለን። Curve ለመስራት click ይዘን drag ማለት ነው። L ንም እንደዛው። ለማስተካከል move tool እንይዝና ማስተካከል እንችላለን። አሁን hide ያደረግነው visible እናደርገውና FX console ን አውጥተን optical flare ማድረግ እንችላለን። ከዛ በኋላ render mode ኡን on transparent እንለዋለን። ከዛ option ውስጥ እንገባለን። Glow ላይ እንመጣና solo እንለዋለን ማለት ነው። ከዛ በኋላ preview scale ኡን ትንሽ እንቀንሰውና okay ነው። አሁን እዚህ ላይ እንመጣና subtract የሚለውን እናደርገዋለን ማለት ነው። Position mode የሚለውን mask one እናደርገዋለን። Source type የሚለው መጀመሪያ ማስክ እንለዋለን። ከዛ በኋላ mask options የሚለውን ደግሞ mask one ን እንመርጥለታለን። አሁን M ላይ መጣን ማለት ነው። መጀመሪያ color ኣችንን እናስተካክላለን golden እንዲሆን። እዛ point timeline ኣችን ላይ እንሄድና 3D እናደርገዋለን እኩል እንዲመጣ። እዛ size ኣችንን እናስተካክለዋለን። ሁሉንም select እናደርጋለን። Shift ን ይዘን double click እናደርጋለን። ከዛ በኋላ size ኡን ትክክል ከዚህ እኩል እናደርገዋለን። አብሮ move እንዲሆን ማለት ነው። ዋናው title ኣችን animate ስላደረግነው offset እንዳይሆንብን በዚህ እናስተካክለዋለን። አሁን 3D ስላደረግነው እኩል ነው የሚሄዱት ማለት ነው። Mask ኣችን layer ኣችንን ማለት ነው። ከዛ አሁን mask position ኑን ማንቀሳቀስ እንችላለን ማለት ነው። Stopwatch እነካለን፣ ወደፊት እንሄዳለን። Mask position ኑን ስንጨምረው mask ኡን curve ኡን ተከትሎ animate ያደርግልናል። Render አድርገን ማየት እንችላለን። መሀል ላይ እንመጣና ትንሽ scale ኧን እንቀንሳታለን። Keyframe easy ease እናደርገዋለን። ማስኩን ተከትሎ ይሄዳል ማለት ነው። በእንደዚህ አይነት way የ R ንም የ L ንም መስራት ትችላላችሁ ማለት ነው። ስለዚህ እናንተ በምትፈልጉት መንገድ ይሄኛውን መድገም ነው ማለት ነው። ከዚህ ቀጥለን የምንሰራው ሎጎውን ከላይ ማድረግ ነው። እሱን ለማድረግ መጀመሪያ picture ኣችንን እናስገባለን። ፕሮጀክት ላይ already ያለኝ እኔ እሱን drag አድርጌ ወደ timeline ያደርገዋለሁ። S ን ተጭኜ scale አወጣና scale ኡን ቀንሰዋለሁ። Space bar ን ይዛችሁ drag ማድረግ ትችላላችሁ። Monitor ኣችሁን 3D object የሚለውን ነካዋለሁ። X እና Y ን axis አስተካክለዋለሁ ማለት ነው። ከዛ በኋላ pre-compose አደርገዋለሁ። Layer pre-compose። ከዛ በኋላ ሎጎ እለዋለሁ ስሙን። Double click አደረገውና ጥቁሩን ለማስተካከል ነው። Duplicate አደርገዋለሁ። Control D የስረኛውን ይዝና mask tool ኤን rectangle አደርገዋለሁ። ችኛዋን ለብቻ ማስክ እንዲያደርግልኝ አደርገዋለሁ። ቀጥሎ ያለውን ማስክ እንዲያደርግልኝ አደርገዋለሁ። ከዛ በኋላ FX console ን አውጣና tint የሚለውን effect ነካዋለሁ። ከዛ ሁለቱንም ነጭ አደርገዋለሁ። ይሄኛው ነጭ እንዲሆንልኝ ማለት ነው። Studios የምትለዋል አሁን ነጭ ሆነ ማለት ነው። ስለዚህ አሁን 3D object ስላረኩት አብሮ move ያደርግልኛል ማለት ነው፣ ካሜራ ስላንቀሳቀሱ። Logo ዋን animate ለማድረግ መጀመሪያ right click new solid እንፈጥራለን። ከዛ በኋላ hide እናደርገዋለን። Rectangle mask ኣችንን ይዘን በሱ መሰረት ቅርጽ እናወጣለን። ከዛ በኋላ ሎጎ የሚለውን click አድርገን track matte የሚለውን none የሚለውን click አድርገን alpha matte የምትለዋን እነካለን፣ የመጀመሪያ ማለት ነው። Track matte የሚለው ካልመጣላችሁ track matte የምታወጡት F4 ን በመንካት ነው። ከዛ በኋላ P ን ስነካ position ይወጣል። Stopwatch እነካለን። ወደፊት እንመጣና ወደ ላይ position ኑን Y ን ከፍ እናደርገዋለን። ከዛ በፊት ግን ምን ማድረግ አለብን? 3D ማድረግ አለብን። አብሮት እንዲሄድ ከካሜራው ጋር ማለት ነው። ካሜራ ስላለ አብሮት እንዲሄድ hide እንዳይሆንብን ማለት ነው። ቦታው እንዳይቀይርብን በዛ size ማስተካከል አለብን ማለት ነው። ልክ እንደ masking ኡ ማለት ነው፣ እንደ መጀመሪያው። ስለዚህ ምን ማድረግ አለብን? 3D ዋን on እናደርጋለን። 3D አልመጣ ካላችሁ ድጋሜ F4 መንካት ትችላላችሁ። ከዛ በኋላ መጀመሪያ ላይ ትሄዱና stopwatch ኡ ላይ ወደ ስር ትከቱታላችሁ ማለት ነው። ከዛ በኋላ አሁን animate ሲሆን ከስር ወደ ላይ ይወጣል ማለት ነው። አሁን እስቲ render እናደርጋለን። ስራችን እናያለን። ከመጀመሪያው ጀምሮ segment ኦቹ ብቻ እየታዩ ይወጣሉ። ከዛ በኋላ segment ኦቹ እየሞሉ ይመጡና ድፍን solid ይሆናሉ። በእንደዚህ አይነት መልኩ title sequence መስራት እንችላለን ማለት ነው። ለፊልማችን፣ ለ trailer ኣችን፣ ለተለያዩ አይነት ነገሮች ማለት ነው። Practice ስታደርጉት ደግሞ more ቴክኒኮቹን እያወቃችሁ ትሄዳላችሁ። እሺ፣ በሚቀጥለው ቪዲዮ እስከምንገናኝ ድረስ practice practice, bye።